ኢትዮጵያ ውስጥ አሁን ላይ ሳስበው የሆነ ተረግመናል ምናምን ብዬ ነው የማስበው እና እውነት በጎፋ እንዲሁም ደግሞ ወይም በደቡብ ክልል ውስጥ የቤት በተፈጥሯዊ አደጋ በጣም ብዙ ወገኖቻችን ሕይወታቸውን አጥተዋል እና ትናንትና ዝም ብዬ ሳይ ነው የዋልኩት። በቃ ውስጤ እየተረበሸ ማለት ነው እና በጣም ከባድ ነው። ብቻ አላውቅም። ሰላም እንዴት ናችሁ? ውድ አገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ እንግዲህ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ከርዕሴ እንደምትመለከቱት ይሆናል። ሀገራችን ውስጥ በጣም እኔ የሰው ልጅ የእግዚአብሔር ቁጣ ነው ብዬ ነው የማስበው። ምክንያቱም ብዙ ጊዜ በተፈጥሮ አደጋ ብዙ ወገኖቻችን ያልቃሉ። በተለይ ድሬዳዋ በዝናብ በምናምን እና እነዚህ የደቡብ ክልል ውስጥ ደግሞ የሚገኙ ወገኖቻችን እውነት በጣም ነው ያዘንኩት። በጣም ነው የሚያሳዝነው። ትናንት ከትናንት ወዲያ ጀምሮ በጣም ነው ውስጤ ሲረበሽ የነበረው እና ፌስቡክ ላይ፣ ቲክቶክ ላይ በቃ መናገር ራሱ አልቻልኩም፣ መጻፍም አልቻልኩም። በቃ ምን ትላላችሁ? በቃ ዝም ነው ያልኩት እና ውስጤ ሲረበሽ ህጻናት ከአንድ ቤት ስምንት ቤተሰብ፣ ከአንድ ቤት ስድስት ቤተሰብ፣ ከአንድ ቤት ከባድ ነው በጣም። እና እንደ ሰው ስታስቡት እኔ አንዳንድ ጊዜ ምስኪን ምንም የማያውቀው ድሃ ምናምን ህይወቱ ሲያልፍ ያሳዝነኛል። እውነት በጣም ነው የሚያሳዝነው። ምክንያቱም አላቅም እና ይሄ የእግዚአብሔር ቁጣ ነው ብዬ ነው የማስበው። በቃ ለዚች ነው እንላለን። ምክንያቱም ማታ ሰላም አሳድረን ብለው ተኝተው ምን ብለው ጠዋት እንግዲህ ህይወታቸው ሲያልፍ እናት ያለ ልጆቿን በአደጋ አታ እሷ ስታለቅስ፣ አባትም እንደዛው፣ ልጆችም እንደዛው ከአንድ ቤት ሙሉ ቤተሰብ የጠፋበት አጋጣሚ ሁሉ በቃ አየው፣ በጣም አየው፣ ዜናማ ያለው ፌስቡክማ ያለው ምናምንና በጣም እኔ እንጃ አላቅም ምን እንደምላችሁ guys። እውነት እኔ አሁን በጦርነቱ ምናምን ህይወት ሲያልቅ ከዋናዎቹ ይልቅ ይሄ መቼም ከሬ ያለም ያው ስትናገሩ ዩቲዩብ ምንም ምንም ሳትናገሩ የሆነ ነገር ያደርግባችኋል። ለዛ ነው እና አሁን እኔ በጦርነት ምክንያት ራሱ በጣም ስለሚገርመኝ ነው እና ዋና ዋናዎቹ ምናምን it's okay፣ ግን በቃ ምንም የማያውቁት ወጣቶች እየሄዱ ህይወታቸው ሲያልፍ ሳይ በጣም ነው የሚያሳዝኑ። ምንም በማያውቁት እናት ምናምን እና በጣም ነው የሚያሳዝኑኝ። እንዲሁም ደግሞ ምንም የማያውቁት በጣም የደቡብ ህዝብ ደግሞ እግዚአብሔር እኔ አገሩን አላውቅም፣ ግን እንዲሁ ሳያቸው በቃ እንደዚህ በቲቪ ምናምን ተርቢ ላይ ምናምን ሳያቸው ምስኪን ህዝብ በቃ ምስኪን ምንም በቃ ይሄ የማይገባቸው ነው እና ይሄ የፈጣሪ ቁጣ ነው ብዬ ነው የማስበው። ይሄን ያህል ህዝብ ይሄን ያህል በጣም ካሜራማኖችን ስታዩቸው እዛ ላይ ሂደው እንግዲህ አስባችሁታል፣ ሬሳ በእንትን በዶማ እየተቆፈረ እየወጣ ማለት ነው እና ከባድ ነው ብቻ እና እኔ አልቻልኩም። እውነት ከባድ በቃ እኔ አንዳንድ ጊዜ በተፈጥሮ እንደዚህ በጦርነት ሲሞቱ ብዙ ነገር share ታደርጋላችሁ፣ ትናገራላችሁ ምናምን፣ ግን ይሄን ምን ትላላችሁ? እግዚአብሔር ያመጣው ቁጣ እግዚአብሔር ያመጣው ነገር ስለሆነ እግዚአብሔር ሆይ በቃኝ ከማለቱ ውጭ ምንም ማድረግ አትችሉም። ምንም ማለት ነው እና እኔ በጣም ነው ያሳዘኑኝ፣ በጣም ማለት ነው። እና እግዚአብሔር እንግዲህ ለሞቱትም ነፍስ ይማር፣ በህይወት ላሉትም ደግሞ እንግዲህ ያው እርዳታ እየተሰባሰበ ነው። ከዛም ከጭቃ ውስጥ የወጡ ብዙ አሉ፣ ከጉድጓድ ውስጥ የወጡ ብዙ አሉ። እና ግን እኔ ይሄ የነፍስ አድን አሁን መኪና አላየሁኝም። ይሄ ቆፍሮ የሚያወጣውን እሱን አላየሁኝም እስካሁን። እና እሱ ለምን ዝም ማለት ሲጀመር ከትናንት ወዲያ ነው ችግሩ የተፈጠረው። ግን ትናንት ነው በብዛት ሰው ሲረባረብ የነበረው እንጂ ማለት በጣም ብዙ ሰው ማትረፍ ይቻል ነበረ።
ገባችሁ አይደለ? ብዙ ሰው ማትረፍ ይቻል ነበር። ከተረፉት ይልቅ የሞቱት በጣም ብዙ ናቸው። በጣም። እና ዛሬ እናቶች በጭቃ ሲንከባለሉ ምናምን ማርያምን በጣም ከባድ ነው። ብቻ እግዚአብሔር ነፍስ ይማር። ውዶችዬ ቪዲዮ መስራት አልቻልኩኝም። እግዚአብሔርን እኔ በጣም ውስጤ ነው የተነካው። እንግዲህ እናቶችን እንደዚሁ ነው ማየት፣ ህጻናት እንደዚሁ ነው ማየት። በህይወት ከተረፉት ይልቅ በህይወት ያጣናቸው በጣም ብዙ ናቸው። እዚህ ውስጥ አስባችሁታል። በጣም ነው የሚያሳዝነው። እና ብቻ እኔ ውስጤ በጣም ነው የተረበሸው። እግዚአብሔርን ምንም የማያውቁ ምስኪኖች ሲሞቱ እኔ በጣም ነው የሚያሳዝኑኝ። ሰው ስትሆኑ የሰው ልጅ በቃ ሰው የተባለ ነገር ደስታውን እንጂ ሀዘኑን አትፈልጉም። እና ከባድ ነው ከባድ። በተለይ እኔ እንጃ ብቻ እግዚአብሔር የተረፉትንም እንደዚህ ጉዳት የደረሰባቸውንም ሕክምና አግኝተው ደህና ነገር ላይ እንደምናያችሁ ተስፋ አደርጋለሁ። ለሞቱትም እንግዲህ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ምክንያቱም ሁላችንም መቼ እንደምንሞት አናውቀውም። ነፍስ ይማር።